السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ الحمد لله ሰላም ነኝ። እናንተ እንዴት ናችሁ? በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት ሰላማችሁ ብዝት ይበል። በአላህ ፍቃድ ዛሬም በክፍል 5 የአረበኛ የእጅ ጽሁፍ ክፍል አይኔ ለጀማሪዎች ክፍል 5 ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ ኢንሻአላህ እንግዲህ ወደ ትምህርቱ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ውዶቼ ባሳለፍነው ክፍል ላይ በክፍል 4 ላይ ቅጥያ የማይቀበል ከአሊፍ እስከ ያ ባሉ ፊደላቶች ውስጥ ማለት ነው በ29 ፊደላት ውስጥ ቅጥያ የማይቀበሉ ፊደላቶችን አውጥተን ነበር ማለት ነው። እነሱም ቅጥያ የማይቀበሉ ፊደላቶች 6 ናቸው። ዳል፣ ዛል፣ ራ፣ ዛ፣ ዋውና ሀምዛ ማለት ነው። እነዚህ ስድስቱ ፊደላቶች እነሱ ላይ ቢቀጠልባቸው ይቀጠል፣ ግን ከፊት ለፊታቸው ላይ ምንም አይነት ቅጥያን የማይቀበሉ ፊደላቶች ናቸው ማለት ነው። እነዛን አይተናል። ዛሬ ደግሞ በክፍል 5 የምንመለከተው ቅጥያን የማይቀበሉ አሊፎች ማለት ነው። አሊፎች አሉ። 7 አይነት አሊፎች አሉ። እነሱን 7 አይነት አሊፎችን እንመለከታለን። አረፍተ ነገርም ያኔ በእነሱ እየሰራን ማለት ነው። እነዚህ ቅጥያን የማይቀበሉ አሊፎች እነማን እንደሆኑ ዛሬ እናያለን ማለት ነው። ውድ ቤተሰቦቼ ኢንሻአላህ አብራችሁ ቆዩ፣ ተከታተሉኝ ማለት ነው። እዚህ ጋር የመጀመሪያዋ አሊፍ እቺ ናት። እቺ አሊፍ ቅጥያ የማትቀበል ናት። ከዛ ደግሞ ላም አሊፍ አለች። ከዛ እንደዚህ እቺ ላም አሊፍ ሆና እንደዚህ መታ ከላይዋ ሀምዛ አለች። 1 2 3 ስንት ይቀረናል? 4 ማለት ነው። እንጽፋቸውና እነሱን ከዛ አረፍተ ነገር እንሰራባቸዋለን። እቺ አሊፍ አለች። ከታቿ ደግሞ እንደዚህ ሆናም ትመጣለች። ከዛ ደግሞ እቺው ራሷ እንደዚህ ሆና ትመጣለች። ከዛ ከላይ ሆና ደግሞ ትመጣለች። ስንታየን? እነዚህ ስንት ናቸው? 1 1 2 3 4 5 6 7። እነዚህ አሊፎች ቅጥያን የማይቀበሉ የአሊፍ ዝርያዎች ናቸው ማለት ነው። እስኪ በእያንዳንዱ አረፍተ ነገር እንሰራለን ማለት ነው። በመጀመሪያው ስንለፋ እነዚህ እቺ አሊፍ መድብ ናት ማለት ነው። መድብ ናት ትመጣለች እና እንሰራባታለን። አ መ ይቅርታ እንግዲህ ለእጅ ጽሁፌ አመን አመን ብለን ስንጽፍ እቺ አሊፍ እንደ መድ እንጠቀማታለን። የዚች አሊፍ የመድ አይነቶችን በቀጣይ ክፍል እናያለን ማለት ነው። እቺ አሊፍ አ አ ሁለት አርጋት ያክል ትስባታለች ማለት ነው። አ መን እንደዚህ አድርገን እንትን እንላለን ማለት ነው። በሁለተኛው ደግሞ እንስራ። አላ የዙን አ ላ የ ዙ አላ የዙን። እንግዲህ ለእጅ ጽሁፌ ምንም ማድረግ አልችልም። እንትን እያያ ወለጋገርክ ነው የምጽፈው ማለት ነው። አላ የዙን እዚህ ጋርም እቻትና እቺ እዚህ ጋር ተጠቅመናታል ማለት ነው። አላ የዙን። በሶስተኛዋ ደግሞ ስንሰራ ኢቅራ እና ይቅርታ ቆይ አልአክረም በሶስተኛዋ አል አቻለች። ከዛ እቺ አል አክረም አልአክረም ብዙ እንትኑ የሚታይ አይመስለኝም። እዚህ ጋር እንደዚህ እንጽፋለን። አል አክረም። በዚህኛቷ ደግሞ ስንሰራ ኢቅራ ቁልፍ እንዳትመስላችሁ እቺ ራናት ኢቅራ። በዚህኛቷ ደግሞ ስንሰራ አልኢንሳን አል ይቅርታ ቆይ አል ኢን አልኢንሳን ያው እንደምትመለከቱት አልኢንሳን አልኢንሳን እዚህ ጋር ቻት ናቻለች ማለት ነው። በስድስተኛዋ ደግሞ ወኢዛ እንስራ። ወኢዛ ወኢዛ እየቀዳ ነው፣ እየቀዳ ነው። በመጨረሻው ደግሞ ስንትን ስንል በዚች አል አኺራ አል ይታያል ብዬ አስባለሁ። አል አኺ አልአኺ ራህ እዚህ ጋር አል አኼ ከስራ ይሆናል። አልአኺራ በዚህ መልኩ ይሆናል ማለት ነው። እነዚህ አሊፎች የአሊፍ ዝርያዎች ማለት እነዚህ ሰባቱ ቅጥያን የማይቀበሉ የአሊፍ ዝርያዎች ናቸው ማለት ነው። እቺ አሊፍ ያው እንትን እንዳልናት ከመዶች ጋር እችን አሊፍ ከመድ ጋርም ትመጣለች። እቺ አሊፍ በመድ መልኩ እንጠቀማታለን ማለት ነውና መዶችን በቀጣይ ክፍል ስናይ አብረን እናያታለን ማለት ነው። እንዴት ምን ያህል እንደሚሳቡም አብረን የምናይ ይሆናል። እነዚህ ግን አሁን እነዚህ ሰባቱ አሊፎች ቅጥያን የማይቀበሉ አሊፎች ናቸው። እነዚህ አሊፎች በቁርአን ላይም በተለያዩ ነገሮች በጽሁፎች ላይ ሲመጡ እንደዚህ ሆነው ነው የሚመጡት ማለት ነው። ቅጥያን አይቀበሉም ማለት እና የአሊፍ ዝርያዎች ቅጥያን የማይቀበሉት እነዚህ ናቸው ማለት ነው። ኢንሻአላህ እንግዲህ በትዕግስት ታገሱኝ። ሌሎችን በዝርዝር እስከምናይ ድረስ ውድ ቤተሰቦቼ ማለት ነው። እነዚህ ካወቃችሁ ሌሎችን በዝርዝር ስናይ በመሀል ላይ መካከል ላይ ሲመጣ አወለል ከሊማ አኺረል ከሊማ ሲመጡ እያንዳንዳቸው ባታሳ እነዚህ መጀመሪያ ላይ ከመጨረሻ ሲመጡ ከመካከል ሲመጡ ምን አይነት ፊደል ሆነው እንደሚመጡ በእያንዳንዳቸው ዝርዝር የምናይ ይሆናል ማለት ነው። እዛ ከመግባታችን በፊት ግን እነዚህን ማወቅ ስላለባችሁ ነው ማለት ነው። እኔም የተማርኩትን ነው ማስተምረው እዚህ ጋር እንትን ምለው ማለት ነው። የጠቀመኝ ስለሆነ እናንተን ይጠቅማችኋል ብዬ ስላሰብኩ ነው ውዶቼ። ኢንሻአላህ በቀጣይ ቪዲዮ ደግሞ ማለት ነው የመድ አይነቶችን ይዘን እስከምንመጣ ሰላም ቆዩልን። በያላችሁበት የተሰማችሁን ሀሳብ አስተያየት ደግሞ comment መስጫው ስር መስጠት ትችላላችሁ ማለት ነው ውድ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ መልካም ሁሉ እመኝላችኋለሁ። ቻው።